መርከብ ናይ ኖህ ኢኺ ተጻልሕና ኢደይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ምስ ኩላትና ይኹን። ፍቑራት ስድራ እግዚኣብሔር፣ ናይ ማሕበር ሃመረ ኖህ ተራድኦ ቻናል ተኸታተልቲ ከመይ ቀኒኹም? እግዚኣብሔር ይመስገን ኢልና ክነመስግኖ ናቱ ቅዱስ ፍቓዱ ይኹን። ኣሜን። እሺ እምበኣር ፍቑራት ስድራ እግዚኣብሔር፣ ንሎሚ ካብ ዝሓለፈ ዝቐጸለ ጉዞ ወደ እግዚኣብሔር ካብ ዝብል ናይ ኣቡነ ሽኖዳ መጽሓፍ ራብዓይ ክፋል ሒዘልኩም ቀሪበ ኣለኹ። ሰናይ ምድማጽ። ካብ ዝሓለፈ ዝቐጸለ ስለ መጽሓፍ ቅዱስ። የእግዚአብሔር ሰው ክርስቲያን ሆይ፣ እጅግ ብዙ የተጠቀምክበትና ብዙ ነገር የምታስታውስበት መጽሐፍ ቅዱስ በእጅህ ላይ ሊታይ ያስፈልጋል። ለእይታ ለጌጥ ብቻ ያልሆኑ ብዙ የተነበቡ የዘውትር አማካሪ የሆኑ መጽሐፍት የክርስቲያን መለያዎች ናቸው። እባክህ ይህን የሕይወት መጽሐፍ ተጠቀምበት፣ አንብበው፣ አስበው፣ ወደ ጥልቅ እውቀት ግባና ከነፍስህ ጋር አዋህደው። ቃል በቃል በሚሰጥ ትርጉም ብቻ ተመስርተህ ባገኘኸው ነገር ደስ አይበልህ። ጠልቀህ ስታስብ አንዱን ቃል የውቅያኖስ ያህል እጅግ ሰፊ ሆኖ ታገኘዋለህ። ቅዱስ ዳዊት እንደተናገረው ወሰን የሌለው ድንቅ ምስጢር የሚገኝበት የእግዚአብሔር ቃል ብቻ ነው። የሥራህን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። መዝሙረ ዳዊት 119 ቁጥር 96። ዳዊት ይህንን የተናገረበት ጊዜ ገና ዘጠኝ የሚያህሉ መጽሐፍት ብቻ በነበሩበት ጊዜ ነው። ዛሬ አንተ ሙሉ የሆነ የነቢያትን አዲስ ኪዳንን ያጠቃለለ መጽሐፍ ቅዱስ ከነትውፊቱ አለ። እያንዳንዱ ቃል የእግዚአብሔር ነውና ጥልቅነቱን ስፋቱን አስብና የተሰጠን ሀብት የመጽሐፍን ምንነት በደንብ ተረዳ። መጽሐፍ ቅዱስ የሐሳብ ምንጭ ብቻ ሳይሆን መጽናኛም ነው። ዛሬ ላለህበት የትኛውን የስነ አእምሮ፣ የስነ ልቦና ሁከትና ረሃብ መጽሐፍ ቅዱስ እንድትጽናናበት፣ እንድትረካበት የሚያደርግህ ቃላት ይገኙበታል። ያዘነ የተከዘ ሰው ቢኖር የሚያጽናናበትና ደስ እንዲለው የሚያደርግ፣ የተረበሸውን ሰው ሰላሙን የሚመልስበት ቃል የሚገኝበት መጽሐፍ ቅዱስ ነው። ላንተም በመከራ ሰዓት መፍትሄን፣ ሰላም ባጣህበት ጊዜ የውስጥ ሰላምን፣ ተስፋ በቆረጥክበት የሚያበራ ተስፋ፣ ብስራት ቃልን የምታገኝበት ድንቅ ስጦታ ነው። የእግዚአብሔር ቃል ሰምተህ የማትሰራበት ከሆነ በመጨረሻው ቀን በአንተ ላይ ይፈርዳል። ቃሉ ለእውቀት ብቻ ሳይሆን ለሕይወትም ነው። በሄድክበት የሚሄድ፣ ዘውትር በጆሮህ የሚያቃጭልና በተግባር ካላዋልከው ከባድ የሕሊና ወቀሳን የሚያስከትል ነው። በአንጻሩ ደግሞ የእግዚአብሔር ቃል በአንደበትህ በንግግርህ ሁሉ ካለና በተግባርህ የሚገለጥ ከሆነ ለመንፈሳዊነትህና ለሃይማኖትህ ታማኝ እንደሆንክ ይመሰክራል። ዓለማዊ ነገሮች ብቻ የሚያወሩ ብዙ ሰዎች አሉ። እንደዚሁ የእግዚአብሔር ቃል ከአንደበቱ የማይጠፋ፣ ሁሌም የሚጠቀመው፣ መጽሐፉ ራሱ እሱን ተቆጣጥሮት የአነጋገር ዘዴውን የቀየረው ሰው አለ። ይህ ሰው የሕጉ መጽሐፍ ከአፉ አልተለየም። አበው ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል እንዲሉ የሚሰማው ሁሉ ማንነቱን ያውቀዋል። አነጋገርህ ይገልጥሃል። ማቴዎስ ወንጌል 26። ለልጆችህ የመጽሐፍ ቅዱስ ጥቅስ እየነገርክ ባዩት በሰሙት ነገር ላይ ሁሉ የመጽሐፍ ቅዱስን ቃል እንዲጠቀሙ አስተምራቸው። በመጽሐፍ ላይ፣ በዛፎች ላይ፣ በመሬት ላይ፣ በበር፣ በወንበር፣ በጠረጴዛ፣ በማንኛውም ነገር ላይ ሊሆን ይችላል። ይህንን ልምድ አድርጎ ያደገ ልጅ መጽሐፍ ቅዱስ በውስጡ ሕይወት ዘርቶ ይኖራል። ስለዚህ የኃጢአትን ሐሳብ የዓለምን ቋንቋ አያውቅምና እርሱም ኃጢአት አይሰራም። ዳዊትም ያለው ይህንን ነው፣ አንተን እንዳልበድል ቃልህን በልቤ ውስጥ ሰወርኩት። መዝሙረ ዳዊት 119 ቁጥር 11። መጽሐፍ ቅዱሳዊ ቃላት የስሜት፣ የፍቅር፣ የሐሳብ ማዕከል በሆነው ልብህ ውስጥ መቀመጥ አለባቸው። በአፋችን፣ በእውቀት ማዕከል፣ አእምሯችን ውስጥ ብቻ መሆን የለበትም።
በልብህ ካለ ኃጢአት ልታድርግ አትችልም። ምክንያቱም ከስሜትና ከሀሳብ ጋር ተቀላቅሎ ያለው የእግዚአብሔር ቃል ነው። መጽሐፍ ቅዱስ ስለ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል 2 ቁጥር 9 ላይ የተቀመጠውን ውብ ቃል ከልብ አስተውለኸዋል? ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ማርያም ግን ይህንን ሁሉ በልቧ እያሰበች ትጠብቀው ነበር። እናታችን ሔዋን ደግሞ ሕጉን በአእምሯቸው በሕሊናቸው ሸሽገው በልባቸው ግን ካልኖሩትና ከበደሉት ሰዎች የመጀመሪያዋ ናት። ስለ ሕጉ እባብ በጠየቃት ጊዜም መልሷ ትክክለኛ ነበር። ይሁን እንጂ ሕጉን በአንደበቷ እየተናገረች ፈጣሪዋን ከመበደል አልተመለሰችም። ስለዚህ አንተ ቃሉን በልብ መዝገብ ልታኖረው፣ ልትጠብቀውና እየተናገርክ ልትሰራው ይገባሃል። መጽሐፍ ቅዱስን ዘውትር አንብበው። በየዕለቱ አዲስ ነገርን እያገኘህ እንደሆነ እርግጠኛ ሁን። ምክንያቱም የእግዚአብሔር ቃል ሀብቱ ሰፊና የማያልቅ ነውና፣ የማያቋርጥና በቀጥታ ወደ እግዚአብሔር ለሚያድሰው ተመስጦም ምንጩ ነው። የስራን ሁሉ ፍጻሜ አየሁ፣ ሕግህ ግን እጅግ ሰፊ ነው። በሰው ዘንድ ለእያንዳንዱ ነገር ወሰንና ገደብ አለው። የእግዚአብሔር ለሆነው ነገር ግን ከጥልቅነቱ የተነሳ ልትወስነው ልትገድበው አትችልም። ይህንን የማይወሰነው አምላክ ቃል በመሆኑ ነው። ይህንን የማይወሰነው አምላክ ቃል በመሆኑ ነው። ባሰብከው ባሰላሰልከው መጠን መቆሚያ የሌለው ስፋቱን ታያለህ። ዘውትር ለአእምሮህ ለመረዳትህ አዲስ ሆኖ የሚቀጥል ነው። ነቢይ ኤርምያስ ስለዚህ ነገር ሲናገር እንዲህ ይላል። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተሰርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። ትንቢተ ኤርምያስ 15። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። ከወርቅና ከክብር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። መዝሙረ ዳዊት 18። የእግዚአብሔር ቃል ካለው ጥንካሬና ተጽዕኖ የተነሳ አንተ ያነበብከው ማንኛውም ቃል በአንተ ላይ ለውጥ እንደሚያመጣ እርግጠኛ ሁን። ያለ ብዙ ጥረትና ትግል ቃሉን የተጠማውን ሁሉ ወደ ጥሩ ስብዕና የመቀየር ኃይል አለው። ቃሉን ስታነብ ያለህ ስሜት እግዚአብሔር ካንተ ጋር እንዳለና ቃሉን ለመንገድህ ብርሃን እንደሆነ ነው። ቀድሞውኑ ለቃሉ ምንጭ የሆነ መንፈስ ቅዱስ ዛሬም ከግቡ እንዲደርስ ኃይልና ብርታት ይሆነዋል። በጴንጤቆስጤ ዕለት ብዙ ሕዝብ በሐዋርያት ሲነገር የነበረውን ቃል ከሰሙ በኋላ ልባቸው ተነካ። ወንድሞች ሆይ ምን እናድርግ አሏቸው የሚለውን አስተውለሃልን? ግብረ ሐዋርያት 2:37። ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ከሕፃንነት ጀምረህ ክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍት አውቀሃል እያለ ስለ መጽሐፍ ቅዱስ ምንነት አበክሮ ሲያስገነዝበው ታነባለህ። ስለዚህና ከዚህም በላይ ለሆነው ነገር ሁሉ ነው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ለመጽሐፍ ቅዱስ ታላቅ ክብርና ልዕልና ልትሰጥ የቻለችው። ንዑስ ርዕሴ መጽሐፍ ቅዱስና ቤተ ክርስቲያን። ቅድስት ቤተ ክርስቲያናችን ለመጽሐፍ ቅዱስ ታላቅ ክብር ትሰጣለች። በየዕለቱ የሚቀደሰው ቅዳሴ ላይ ከመጽሐፍ ቅዱስ የወጡ ምዕራፎች ይነበባሉ። ወንጌል ከመነበቡ በፊት የዳዊት መዝሙር በዜማ ይሰማል። ወንጌል እየተነበበ ሳለም ሁለት ዲያቆናት የእግዚአብሔር ሕግ ለእግራችን መብራት ለመንገዳችን ብርሃን ነው የሚል ምስጢር ያለው የጥዋፍ መብራት ይዘው ይቆማሉ። ከዚህም በላይ የብርሃናችን ብርሃን የዓይናችንን ብርሃን የእግዚአብሔር ቃል ነው ሲሉ ነው።
ወንጌሉን ለመስማት በሚደረገው ጸሎትም ካህኑ እኛንም እንደነርሱ ወንጌልህን ሰምተን ለመስራት የበቃን ታድርገን ዘንድ በቅዱሳን ጸሎት እንለምንሃለን ይላል። መጀመሪያውኑ ወንጌል ለመስማት የበቃን የተዘጋጀን መሆን አለብን። ነገር ግን እኛ በራሳችን የበቃን አይደለምና የቅዱሳን ጸሎት ያስፈልገናል። ዲያቆኑም ስለ ወንጌል ጸልዩ ብሎ ሲያውጅ ሕዝቡ ወንጌልህን ለመስማት እየተዘጋጀን አድርገን ይላል። ሕዝቡ ሁሉ ለወንጌል ከሚሰጠው ክብር የተነሳ ወንጌል ሲነበብ አይቀመጥም። የወንጌሉ ቃል ለዓለም ሁሉ መዳረስ ሲያስመለክት ካህኑ ወንጌልን ከራሱ በላይ ከፍ አድርጎ በመያዝ ወንበሩን ይዞራል። የወንጌሉ ቃል ለዓለም ሁሉ መዳረስ ሲያስመለክት ካህኑ ወንጌሉን ከራሱ በላይ ከፍ አድርጎ በመያዝ መንበሩን ይዞራል። የቤተ ክርስቲያናችን ስብከት ማንኛውም መንፈሳዊ ትምህርት በሙሉ የተመሰረተው በመጽሐፍ ቅዱስ ላይ ነው። ቤተ ክርስቲያን ለትውፊት በምትሰጠው ተመሳሳይ ትልቅ ግምት ውስጥም ከመጽሐፍ ቅዱስ ጋር የሚጻረር አንዳችም ነገር አይገኝም። ይልቁንም እያንዳንዱ የመጽሐፍ ቅዱስ ክፍል በትውፊት የተደገፈ ትውፊትም በመጽሐፍ ቅዱስ ሞልቶ የሚገኝ ነው እንጂ። በጸሎተ ቅዳሴም ያንን በማህበር በምንጸልያቸው ጸሎቶች ሁሉ ውስጥ የምናገኘው በመጽሐፍ ቅዱስ ያደገውን የመጽሐፍ ቅዱስ ፍሬ ነው። በየዕለቱ የምንጸልየው ጸሎትም ከዳዊት መዝሙርና ከወንጌል የተወሰደ ስለሆነ ለኦርቶዶክሳዊ ክርስቲያን ጸሎቱ መጽሐፍ ቅዱስን የሚማርበት ሌላው መንገዱ ነው። ቤተ ክርስቲያን ምስጢራትን ለመፈጸም የምትጠቀመው መጽሐፍ ቅዱስን ነው። ለምሳሌ በምስጢረ ቀንዲል አፈጻጸም ላይ ለሚደረጉ ሰባቱ ጸሎቶች ሰባት የመጽሐፍ ቅዱስ ምዕራፎች ይነበባሉ። በጥምቀትም ለውሃው በሚደረግ ጸሎት ቡራኬ በርካታ ምዕራፎች ከትንቢትና ከመዝሙር ከወንጌልና ከመልእክታት ይነበባሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ አርአያ በሆነን መሰረት የእግር መታጠቡ ስርዓት በሚፈጸምበት በሕማማቱ ሳምንት ሐሙስ ዕለት ሕማሙን፣ ስቃዩን፣ መከራውን፣ ትህትናውን የሚናገሩ የብሉይና የሐዲስ ኪዳን መጽሐፍት ይነበባሉ። አዲስ የተሰራ አብያተ ክርስቲያናት ለመባረክ፣ ቤቶች ለመንፈሳዊ አገልግሎት ለመለየት፣ ስርዓተ ምንኩስናን ለመፈጸም ቤተ ክርስቲያን የምትጠቀመው መጽሐፍ ቅዱስን ነው። እውነት ከዚህ በላይ ለመጽሐፍ ቅዱስ መጠንቀቅና ክብር መስጠት ይኖር ይሆን? እስቲ ወደ አንተ ልምጣና በሕይወት ውስጥ መጽሐፍ ቅዱስን በማንበብ ስለሚገኘው የሕይወት ጥቅምና እንዴት ማንበብም እንዳለብህ ብሎም ስላንተና መጽሐፍ ቅዱስ ግንኙነት እንነጋገር። አንተና መጽሐፍ ቅዱስ ግንኙነታችሁ በተወሰነ ዋና ዋና ነጥቦች ላይ የተመሰረተ ነው። ከዚህ መካከል እጅግ በጣም ጠቃሚ የሆኑትን ብናነሳ መጽሐፉን የራስ ማድረግ፣ እንደ ግል ጓደኛ መጠበቅ፣ ማንበብ፣ መረዳት፣ በቃሉ መመሰጥ ናቸው። እንደ ቃሉ መኖር ትእዛዛቱን በተግባር መተርጎምና ወደ ሕይወት መቀየርንም ይጨምራል። የሚቀጥለው ርዕስ መጽሐፍ ቅዱስን የራስ ማድረግ ይላል። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።